በባንክ ዝርፊያ የተከሰሱ ጁንታዎችና በመኪና ብር አከፋፋዩ ጁንታ። ሪፖርተር ጋዜጣ በቅርቡ ፍርድ ቤት ስለቀረቡት እነ ስብሃት ነጋ፣ ኬሪያ ኢብራሂምና ሌሎች ጁንታዎች የክስ ዝርዝር ከሀ እስከ ፐ በዝርዝር አጋልጧል። ፍርድ ቤት ከቀረቡት ጁንታዎች መካከል ግማሾቹ ንግድ ባንክን በመዝረፍ የተከሰሱ፣ ግማሾቹ በመኪና ብር የሚያከፋፍሉ፣ ገሚሶቹ ነዳጅ ከዲፖ ውስጥ ሲሰርቁ፣ ገሚሶቹ ደግሞ አሸባሪዎችን ሲያሰለጥኑ ነበር የሚል ክስ ቀርቦባቸዋል። ማን ባንክ በመዝረፍ ተከሰሰ? ማን ብር በመኪና ሲያከፋፍል ተያዘ? ማን የነዳጅ ሰራቂ ነበር? ማን አሸባሪዎችን በተለይ እነ ኦነግ ሸኔን በመቀሌ ያሰለጥን ነበር የሚለውን ቀጥለን የምንመለከተው ይሆናል። በዚህ መሰናዷችን ወይዘሮ ኬሪያ ኢብራሂም በፍርድ ቤት ቀርባ ምን እንዳለች፣ የኬሪያ ጠበቆች ምን አይነት ሐሳብ በፍርድ ቤት እንዳሰሙ፣ የጁንታዎቹ ጠበቆች ያቀረቡት ሐሳብ ምን እንደሚመስል ጨምረን እንነግራችኋለን። የምንጀምረው ከኬሪያ ኢብራሂም ይሆናል። ውድ የፈታ ዴሊ ቤተሰቦች፣ ቀጥለን የምናቀርበውን ዘገባ የተወሰነውን የመረጃ ክፍል በተለያዩ መንግስታዊ ሚዲያዎች ልትሰሙት ትችላላችሁ። ነገር ግን ሪፖርተር ከመንግስት ሚዲያዎች ያልሰማናቸውን ጥብቅ መረጃዎችና ጉዶች ይዟቸው ስለወጣ ወደ እናንተ ልናደርስ ተገደናል። በሰሜን እዝ ላይ ጥቃት መፈጸሙ ጥቅምት 24 ቀን 2013 ዓ.ም ሌሊት በጠቅላይ ሚኒስትር አብይ አህመድ ከተነገረና ከ29 ቀናት በኋላ ህዳር 23 ቀን 2013 ዓ.ም እጃቸውን የሰጡት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ለ40 ቀናት የት እንደታሰሩና ለምን በ48 ሰዓታት ውስጥ ፍርድ ቤት እንዳልቀረቡ የሚያውቀው ነገር እንደሌለ የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት ተናገረ። የምርመራ ቡድኑ ይህንን የተናገረው ጥር 21 ቀን 2013 ዓ.ም ወይዘሮ ኬሪያን የፓርላማ አባልና የትራንስፖርት ሚኒስትር ዴኤታ የነበሩትን ወይዘሮ ሙሉ ገብረ እግዚአብሔርን ፍርድ ቤት ባቀረበበት ወቅት ነው። መርማሪ ቡድኑ ሁለቱን ተጠርጣሪዎች ጥር 7 ቀን 2013 ዓ.ም ፍርድ ቤት አቅርቦ 14 የምርመራ ቀናት ሲፈቀድለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት በተለይ ወይዘሮ ኬሪያ ለምን በ48 ሰዓታት ፍርድ ቤት ሳይቀርቡ እንደቀሩና ለ40 ቀናት የት እንደታሰሩ አጣርቶ እንዲያቀርብ ትዕዛዝ ተሰጥቶት እንደነበር ጠበቆቻቸው ለፍርድ ቤቱ ጥያቄ በማቅረባቸው ነው። መርማሪ ቡድኑ በተሰጠው 14 የምርመራ ቀናት ውስጥ በተጠርጣሪዋ ላይ የሰራውን ምርመራ ለፍርድ ቤቱ ከመናገሩ በፊት ትዕዛዙ መከበሩን ወይም ለምን እንዳላከበረ ፍርድ ቤቱ እንዲያረጋግጥላቸው ጠበቆቻቸው ጠይቀዋል። መርማሪ ቡድኑ ለፍርድ ቤቱ እንዳስረዳው በፍርድ ቤቱ ትዕዛዝ መሰረት ተጠርጣሪዋ ለ40 ቀናት የት እንደነበሩ ለማጣራት ሞክሯል። ነገር ግን በወቅቱ የፌዴራል ፖሊስና መከላከያ በርካታ ተጠርጣሪዎችን ይዘው ስለነበርና እያንዳንዱን ተጠርጣሪ መለየት ስራ ይሰራ ስለነበር የፌዴራል ፖሊስ የስራ ድርሻም ሰፊ ስለነበር ለማጣራት እንደተቸገረ ገልጿል። አሁን ምርመራውን እየሰራ የሚገኘው መርማሪ ቡድን ተጠርጣሪዋን ያገኘው ጥር 7 ቀን 2013 ዓ.ም በመሆኑና ፍርድ ቤቱም የሚያውቀው ይህንን በመሆኑ ከዚህ ውጭ ያለውን የሚያውቀው ነገር እንደሌለ ተናግሯል። የወይዘሮ ኬሪያ ጠበቆች አቶ ዘረሰናይ ምስግናና አቶ አፍቶም ከሰተ መርማሪ ቡድኑ ለፍርድ ቤቱ ያቀረበውን ክርክር በመቃወም እንዳስረዱት ፌዴራል ፖሊስ ሰፊ አይደለም። እያንዳንዱን ተጠርጣሪ ሲይዝ በህዝባዊ መዝገብ ላይ መዘግቧል። ማን የት እንዳለ ያውቃል። መርማሪ ቡድኑ ከጥር 7 ቀን 2013 ዓ.ም ጀምሮ በፍርድ ቤት በተፈቀደለት የምርመራ ጊዜ ምን እንደሰራ ከመግለጽ ባለፈ ወይዘሮ ኬሪያ የትና እንዴት እንዲቆዩ ያደረጋቸው አካል ቀርቦ እንዲያብራራ ማድረግ እንጂ በራሱ ማብራራት እንደሌለበት ለፍርድ ቤቱ አስረድተዋል። በሕጉ መሰረት በ48 ሰዓታት ውስጥ መቅረብ ሲገባቸው ለ40 ቀናት የት እንደታሰሩ እንኳን ሳይታወቅ የመቆየታቸውን ሂደት ፍርድ ቤቱ መፍትሄ ካልሰጠበት የፍርድ ቤቱን የወደፊት ሂደት አጠራጣሪ እንደሚያደርገው ጠበቆቹ ተናግረዋል። በመሆኑም የታሰሩበት ቦታ በግልጽ መነገር እንዳለበትም አክለዋል። እነሱ እንኳን ማለትም ጠበቆቹ ተጠርጣሪዋ ፍርድ ቤት ከቀረቡ በኋላ እንኳን ለማግኘትና ለማነጋገር ያደረጉት ጥረት እንዳልተሳካላቸውና በአዲስ አበባ ከተማ ዘመዶቻቸውን ማግኘት ስላልቻሉ የጥብቅና ውል መዋዋል እንዳልቻሉም ጠቁመዋል። ደንበኛቸው የተያዙት ፍርድ ቤቱ በሰጠው የመያዣ ትዕዛዝ ቢሆንም ፍርድ ቤት የቀረቡት ግን ከ40 ቀናት በኋላ ነው። ነገር ግን መርማሪ ቡድኑ ሲያገኛቸው ጥር 7 ቀን 2013 ዓ.ም እንደሆነ መግለጹ ተገቢ አይደለም። ሕጉ ለሁሉም እኩል ከሰራ ደንበኛቸው መቼና የት ተያዙ፣ የት ቆዩ የሚለውን ፍርድ ቤቱ መጠየቅ አለበት። የሰጠውን ትዕዛዝ ማረጋገጥ እንዳለበት ጠቁሞ ሕጉ የተጻፈው ለነበረው ላለውና ወደፊት ለሚመጣው ታሳቢ ተደርጎ በመሆኑ የሰጠውን ትዕዛዝ መተግበር አረጋግጦ መመዝገብ እንዳለበት በመግለጽ ፍርድ ቤቱ ነፃና ገለልተኛ መሆን እንዳለበትና ኃላፊነቱም መሆኑን ጠበቆቹ ተናግረዋል።
ያለውን ወቅታዊ ጫናና የሀገሪቱን ሁኔታ የሚረዱ ቢሆንም ፍርድ ቤቱ ግን ኃላፊነቱን መወጣት እንዳለበት አስገንዝበዋል። ወንጀል በተሳተፉበት ልክ እንጂ ለተገኘው ሁሉ የሚታደል መሆን ስለሌለበት ምርመራው በአግባቡ ሊካሄድና ሊመራ እንደሚገባውም ጠበቆቹ ተናግረዋል። ፍርድ ቤቱ ራሳቸው ተጠርጣሪዎቹ የትና እንዴት እንደቆዩ እንዲናገሩ ጠይቋቸው ወይዘሮ ኬሪያ እንደተናገሩት እኔ ለ40 ቀናት በፌዴራል ፖሊስ አንድ ቤት ውስጥ ተዘግቶብኝ ነበር። ከጠቅላይ አቃቤ ሕግ እየመጣች አጠቃላይ መረጃ ትቀበለኝ ነበር። በታሰርኩበት ወቅት ማንንም አላገኝም ነበር። አሁንም እዚያው ነኝ ብለዋል። ወይዘሮ ሙሉም ተጠይቀው ለ31 ቀናት ለብቻቸው በታሰሩበት ቦታ ለምን ፍርድ ቤት እንደማይቀርቡ ሲጠየቁ እስከምትሰባሰቡ ነው ይሏቸው እንደነበር ለፍርድ ቤቱ ተናግረዋል። እስከ ጥር 21 ቀን 2013 ዓ.ም ድረስ ወይዘሮ ኬሪያ ከታሰሩ 61 ቀናት ሲሆናቸው ወይዘሮ ሙሉ 51 ቀናት እንደሆናቸው ጠበቆቻቸው ለፍርድ ቤቱ አስረድተዋል። መርማሪ ቡድኑ በሁለቱ ተጠርጣሪዎች ላይ በተሰጠው 14 ቀናት የሰራውን ምርመራ በሚመለከት እንዳስረዳው ተጠርጣሪዎቹ ከመደበኛ የመንግስት አወቃቀር ውጪ ተደራጅተው ብሔርንና እምነትን መሰረት ያደረገ ሁከትና ብጥብጥ እንዲነሳ በማድረግ ንጹሐን እንዲገደሉና የሀገር ንብረት እንዲወድም አስደርገዋል። ጥቅምት 24 ቀን 2013 ዓ.ም የትግራይ ልዩ ኃይልና መከላከያ ሰራዊቱን የከዱ አባላት በሰሜን እዝ ላይ ጦርነት እንዲከፍቱ የህወሓት ስራ አስፈጻሚዎችን ሲያማክሩ እንደነበር ገልጿል። የ10 ምስክሮችን ቃል መቀበሉን፣ በመቀሌ የነዳጅ ዲፖ፣ የኢትዮጵያ ኤሌክትሪክ ኃይልና በኢትዮጵያ ኤርፖርቶች ድርጅት የደረሰባቸውን ጉዳት አስልተው እንዲያሳውቁ ደብዳቤ መጻፉን፣ የመርማሪ ቡድኑ በማዋቀር ወደ ትግራይ ክልል ልኮ የምርመራ ውጤትና የተለያዩ የኤሌክትሮኒክስ መሳሪያዎች የምርመራ ውጤት ምላሽ እየተጠባበቀ መሆኑን በማስረዳት 14 ተጨማሪ ቀናት እንዲፈቀድለት ጠይቋል። ፍርድ ቤት የተጠርጣሪዎቹን ተሳትፎ እንዲያስረዳ ለመርማሪ ቡድኑ ጥያቄ አቅርቦለት የሐሳብና የገንዘብ ድጋፍ ሲያደርጉ እንደነበር የሚያሳይ ማስረጃ ማግኘቱንና የህወሓት ስራ አስፈጻሚ አባል በመሆናቸው የተለያዩ ውሳኔዎችን ከኮሚቴው ጋር ማሳለፋቸውን ተናግሯል። የተጠርጣሪዎቹ ጠበቆች ባቀረቡት መከራከሪያ ሐሳብ ደንበኞቻቸው የተያዙት ከ2 ወራት በፊት ነው። መርማሪ ፖሊስም የቀረው የሰዎችን ምስክርነት መቀበል በመሆኑና ምስክሮቹም እነማን እንደሆኑ የሚያውቁበት ሁኔታ ስለሌለ የዋስትና መብታቸውን በሕጉ በተቀመጠው መሰረት በጠባቡ ወይም exception ተርጉሞ የዋስትና መብታቸውን እንዲጠብቅላቸው ጠይቀዋል። ፍርድ ቤቱ በሁለቱ ተጠርጣሪዎች ላይ በሰጠው ትዕዛዝ ተጠርጣሪዎቹ ለምን በ48 ሰዓታት ፍርድ ቤት እንዳልቀረቡና የት እንደቆዩ አጣርቶ እንዲቀርብ መርማሪ ቡድኑ በተሰጠው ትዕዛዝ መሰረት ለማጣራት መሞከሩን ጠቁሞ ነገር ግን በወቅቱ በርካታ ተጠርጣሪዎች ተይዘው ስለነበር ለመለየት አስቸጋሪ እንደነበር የገለጸውን እንዳልተቀበለው ተናግሯል። የነበረውን ሁኔታ ወደ ኋላ ሄዶ ለማጣራትም ምን ያህል ጠቃሚ ነው የሚለውን ፍርድ ቤቱ መዝኖ ተይዘው የቆዩበትን ጊዜ ታሳቢ ያደረገ ምርመራ እንዲሰራ ትዕዛዝ በመስጠት ከምርመራው ስፋትና ገና በመታየት ላይ ከመሆኑ አንጻር የተጠርጣሪዎቹን የዋስትና ጥያቄ ውድቅ በማድረግ መርማሪ ቡድኑ የጠየቀውን 14 ተጨማሪ ምርመራ ጊዜ ፈቅዷል። ፍርድ ቤቱ በአቶ ስብሃት ነጋ የምርመራ መዝገብ የተካተቱትን አምባሳደር አባዲ ዘሙ፣ ዶክተር ሰለሞን ኪዳኔ፣ ወይዘሮ ቅዱሳን ነጋ፣ ወይዘሮ ህሪቲ ምህረት፣ አቶ ቴዎድሮስ ሀጎስ፣ አቶ ተክለወይኒ አሰፋ፣ አቶ ወልደ ጊዮርጊስ ደስታና አቶ ገብረ መድህን ተወልደ ላይ መርማሪ ቡድኑ በተሰጠው 14 ምርመራ ቀናት ውስጥ የሰራውን የምርመራ ሪፖርት ሰምቷል። መርማሪ ቡድኑ ለፍርድ ቤቱ እንደገለጸው ተጠርጣሪዎቹ መንግስትንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል እንዲሁም ሀገር በመካድ ከህወሓትና ኦነግ ከተባሉ ጸረ ሰላም ኃይሎች ጋር በመቀናጀት የተለያዩ ተልእኮች በመፈጸም ላይ እንዳሉ በቁጥጥር ስር ውለዋል። አቶ ስብሃት፣ አምባሳደር አባዲ ዘሙ፣ ወይዘሮ ቅዱሳን፣ ወይዘሮ ህሪቲና አቶ ቴዎድሮስ በጡረታ ከመንግስት መስሪያ ቤት የተሰናበቱ ቢሆንም በአቶ ስዩም መስፍን የሚመራና ከመደበኛ የመንግስት አወቃቀር ውጪ ተደራጅተው በስራ ላይ የነበሩ አመራሮችን ያማክሩና ድጋፍ ይሰጡ እንደነበር ገልጿል። በሀገሪቱ በተለያዩ ጊዜያትና ቦታዎች ብሔርንና እምነትን መሰረት ያደረገ ሁከትና ብጥብጥ እንዲነሳ በማድረግ በርካታ ንጹሐን ዜጎች እንዲገደሉና ንብረታቸው እንዲወድም ማድረጋቸውንም አክሏል። ጥቅምት 24 ቀን 2013 ዓ.ም የትግራይ ልዩ ኃይልና መከላከያ ሰራዊትን የከዱ አባላት በሰሜን እዝ ላይ ጦርነት እንዲከፍቱ የህወሓት ስራ አስፈጻሚ አባላትን ሲያማክሩ እንደነበር መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የትግራይ ክልል የመከላከያ ሰራዊት ሊኖረው እንደሚገባ በመግለጽ የተለያዩ ሰነዶችን በማዘጋጀት ለስራ አስፈጻሚው በመስጠት ወጣቶች ወደ ጦርነት እንዲገቡ የመንቀሳቀስና የማነሳሳት ስራ ሲሰሩ እንደነበር የሚያረጋግጥ የሰነድና የተንቀሳቃሽ ምስል ማስረጃ መሰብሰቡን መርማሪ ቡድኑ ለፍርድ ቤቱ ተናግሯል።
ተጠርጣሪዎቹ ከ2010 ዓ.ም ጀምሮ በተለያዩ የአገሪቱ ከተሞች ብሔርንና ሃይማኖትን መሰረት ያደረገ ሁከትና ብጥብጥ እንዲነሳ በማድረግ ንጹሐን ዜጎች በግፍ እንዲገደሉ፣ ንብረት እንዲወድም፣ የድርጊቱ ፈጻሚዎች በየክልሉ እንዲመለመሉ በማድረግና ወደ ትግራይ ክልል ሄደው እንዲሰለጥኑ ማድረጋቸውንም መርማሪ ቡድኑ የሚያሳይ ማስረጃ መሰብሰቡን ገልጿል። ሌሎቹ ተጠርጣሪዎች ዶክተር ሰለሞን፣ አቶ ተክለወይኒ፣ አቶ ወልደ ጊዮርጊስና አቶ ገብረ መድህን ደግሞ ካልተያዙ ግብረ አበሮቻቸው ጋር በመሆን የትግራይ ክልል ልዩ ኃይልና የከዱ የመከላከያ ሰራዊት አባላትን በማደራጀት በሰሜን ዕዝና በፌዴራል ፖሊስ ላይ ጥቃት እንዲፈጸም፣ የተለያዩ የጦር መሳሪያዎች እንዲዘረፉ ማድረጋቸውንም ጠቁሟል። በጦርነቱ ከተሸነፉ በኋላም ራሳቸውን ቀይረው ለማምለጥ ሲሞክሩ በመከላከያ ሰራዊቱ መያዛቸውንም አክሏል። ዶክተር ሰለሞን ኪዳኔ ከግብረ አበሮቻቸው ጋር በመሆን ለጦርነቱ ምሽግ የሚቆፍሩ ማሽኖችን ሲያቀርቡ እንደነበርና መንግስት ለመጠባበቂያ ያስቀመጠውን ነዳጅ ከዲፖ ውስጥ በማዘረፍ ለጦርነት ዓላማ እንዲውል በተለያዩ ቦታዎች ሲደብቁ እንደነበር የሚያሳይ ማስረጃ ማግኘቱን ተናግሯል። አቶ ተክለወይኒ፣ አቶ ወልደ ጊዮርጊስና አቶ ገብረ መድህን የተባሉ ተጠርጣሪዎች ጦርነቱ ከተጀመረ በኋላ በክልሉ የተለያዩ ዞኖች በመዘዋወር ህብረተሰቡ ለጦርነቱ የገንዘብና የሎጂስቲክስ ድጋፎችን እንዲያደርጉ ሲንቀሳቀሱና ወጣቶችን እየመለመሉ ወደ ጦርነቱ ሲልኩ እንደነበር የሚያሳዩ መረጃዎችን መለየቱን መርማሪ ቡድኑ ገልጿል። በተጠርጣሪዎቹ ላይ የ15 ምስክሮችን ቃል መቀበሉን፣ ግንኙነት ሲያደርጉባቸው የነበሩ ስልኮቻቸውን ለምርመራ መላኩን፣ በጦርነቱ ምክንያት የወደሙ የነዳጅ ማከማቻ ዲፖዎች ላይ የደረሰ ጉዳት፣ የኤሌክትሪክ ኃይል በመቋረጡ የደረሰ ጉዳት፣ በወደሙ ኤርፖርቶች የደረሰን ጉዳት ለማወቅ ደብዳቤ መላኩንና ምላሽ እየጠበቀ መሆኑን ለፍርድ ቤቱ አስረድቷል። የቀሪ ምስክሮችን ቃል መቀበል እንደሚቀረውና ማስረጃዎችን የሚያሰባስብ የምርመራ ቡድን በትግራይ ክልል ስለላከ የምርመራ ግኝቱን እየተጠባበቀ መሆኑን ጠቁሞ 14 ተጨማሪ የምርመራ ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱ በሌላ የምርመራ መዝገብ አቶ አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር ረዳኢ በርሄ፣ ዶክተር ሙለታ ይርጋ፣ ዶክተር ኪሮስ ሃጎስ፣ አቶ ዕቁባይ ታፈረ፣ አቶ ጌታቸው ተፈራ፣ አቶ ሐምዶ ማርያም ተሰማና አቶ ንጋቱ አለፎምን የምርመራ ሂደትን ተመልክቷል። መርማሪ ቡድኑ በተሰጠው 14 ቀናት የመራው የምርመራ ውጤት በእነ አቶ ስብሃት ምርመራ ስራ ጋር ተመሳሳይ ሲሆን ዶክተር አብርሃም የተጠረጠሩበትን የወንጀል ድርጊት ለፍርድ ቤቱ አስረድቷል። ዶክተር አብርሃም ስልጣናቸውን ያላግባብ በመጠቀም ከኢትዮጵያ ንግድ ባንክ ወርቅና ብር ወደ ደደቢት ማይክሮ ፋይናንስ እንዲዘዋወር በማድረግ መዝረፋቸውንና ማዘረፋቸውን የሚያስረዱ ማስረጃዎችን መሰብሰቡን መርማሪ ቡድኑ ገልጿል። ተጠርጣሪው ለግብረ አበሮቻቸው ሲያከፋፍሉ እንደነበር፣ ለጦርነቱ ምሽግ ማስቆፈሪያ ማሽን ሲያቀርቡ፣ ከነዳጅ ዲፖዎች ነዳጅ ሲያሸሹ እንደነበርና ጦርነቱ ሲጠናቀቅ ራሳቸውን ቀይረው ሲሸሹ በቁጥጥር ስር መዋላቸውን አስረድቷል። ቀሪ የምርመራ ስራዎች እንዳሉት በማስረዳትም የጠየቀው የምርመራ ቀናት እንዲፈቀድለት ጠይቋል። ለሁሉም ተጠርጣሪዎች አራት ጠበቆች የቆሙላቸው ሲሆን የፌዴራል ፖሊስ ወንጀል ምርመራ ቡድን ባቀረበው የምርመራ ሪፖርት ላይ መከራከሪያ ሀሳባቸውን አቅርበዋል። እንዳስረዱትም ደንበኞቻቸው የተጠረጠሩበትን የወንጀል ድርጊት በትክክል ማወቅ አልቻሉም። ምክንያቱም የምርመራ ሂደቱና በምርመራው የተገኘው ውጤት በፍርድ ቤቱና በሕጉ ስርዓት ወይም procedure መሰረት መቅረብ ሲገባው የቀረበው ሕግና ፖለቲካ በተቀላቀለበት ሁኔታ ነው። በመሆኑም ለየትኛው መከራከር እንዳለባቸው መለየት አስቸጋሪ ነው። መርማሪ ቡድኑ ለፍርድ ቤቱ ያቀረበው የምርመራ ሪፖርት ከመንግስት ጋር ግንኙነት ያላቸውና የሚታወቁ ናቸው። ተጠርጣሪዎቹ እንደ ማንኛውም ተጠርጣሪ ዜጋ በግለሰብ ደረጃ ስለቀረቡ የወንጀል ድርጊታቸው ተለይቶ መቅረብ አለበት እንጂ መንግስትን ያማክሩ ነበር ተብሎ መቅረብ እንደሌለበት ገልጸዋል። በዚህ ሁኔታ ከቀጠለ ማለቂያ የሌለው የጊዜ ቀጠሮ መጠየቂያ ሆኖ እንደሚቀጥልና በሕግ ፊት በእኩልነት የመዳኘትና ፍትህ የማግኘት መብት እያጡ እንደሚሄዱም አክለዋል። በመሆኑም እያንዳንዱ ተጠርጣሪ ከተጠረጠረበት ጉዳይ ጋር መቼ፣ የትና እንዴት እንደሚገናኝ በማሳየት ማቅረብ እንጂ ወጣት ይመለምሉ ነበር ብሎ በጥቅል ማቅረብ ተጠርጣሪዎቹ ፍትሐዊ ዳኝነት እንዳያገኙ እንደሚያደርጋቸውም ጠበቆቹ አስረድተዋል። ደንበኞቻቸው ወደ ፍርድ ቤት ሲገቡ ፍርድ ቤት ሳይፈቅድ እንዲቀርጹ እየተደረገ በመገናኛ ብዙሃን እንዲለቀቅ ማድረግም መብታቸውን መጣስ መሆኑን ጠቁመዋል። ምክር እንደሚሰጡ እንጂ ያደረጉት ነገር ተለይቶ ስላልቀረበ በግምት ሰው እንደሞተና ንብረት እንደወደመ መርማሪ ቡድኑ መግለጹ ተገቢ እንዳልሆነ ተናግረዋል። መነሻው የማይታወቅ፣ በስሜታዊነት የተደረገ፣ ግልጽነት የጎደለውና ዓለም አቀፍ የሲቪልና የፖለቲካ መብቶች ወይም ICCPR ስምምነትን የጣሰ መሆኑንም ጠቁመዋል። ተጠርጣሪዎቹ የመንግስት ኃላፊዎች ሆነው የሰሩትን እንደ ወንጀል አድርጎ ማቅረብ የሚቻለው በሂደትና በማስረጃ መሆን ሲገባው መርማሪ ቡድኑ እርግጠኛ ሆኖ ወንጀል ፈጽሟል እያለ ማቅረቡ ከፍርድ በፊት ንጹሕ ሆነው የመገመት ህገ መንግስታዊ መብታቸውን የሚያሳጣቸው መሆኑንም አስረድተዋል። ዶክተር አብርሃምን በሚመለከት መርማሪ ቡድኑ የዘረፋና የተዘረፈ መሆኑን አረጋግጠናል ካለ ለምን ፍርድ ቤት እንመጣለን? መዝገቡ ተዘግቶ አቃቤ ሕግ ክስ ካለው ይክሰስ በማለት መርማሪ ቡድኑ በደንበኞቻቸው ላይ ያቀረበውን የምርመራ ሪፖርት ተቃውመዋል። መርማሪ ቡድኑ ራሳቸውን ቀይረው ሊያመልጡ ሲሉ እንደያዛቸው መግለጹን በሚመለከትም ጠበቆቹ በሰጡት ምላሽ የቀየሩት ልብስና ማንነት የለም፣ የኤርትራ መንግስት ከተማውን በመድፍና በሮኬት እንደሚደበድብ እየገለጸ ባለበት ሁኔታ አንዱ ጋር ሊቀመጡ አይችሉም፣ በክልሉ ወደ ፈለጉበት ቦታ የመንቀሳቀስ መብት አላቸው፣ ይሄ ስም ማጥፋት ወይም character assassination ነው በማለት ሪፖርቱን ተቃውሞ ተከራክረዋል። ዶክተር አብርሃም ፈጽመውታል ተብሎ የተጠረጠሩበት የወንጀል ድርጊት የፌዴራልና የክልሉ መንግስት ሲካሰሱበት የነበረ መሆኑን ጠቁመው ወርቅ ተዘርፏል ማለት እንደማይቻልና ምክንያቱ ደግሞ የኢትዮጵያ ንግድ ባንክ የሀገር ተቋም በመሆኑ በኃይል ካልሆነ በስተቀር በቀላሉ የማይዘረፍ መሆኑን ጠበቆቹ አስረድተዋል። ደንበኞቻቸው በጦርነት ከተሸነፉ በኋላ በሚል መርማሪ ቡድኑ የገለጸው የሀገሪቱ ተጨባጭ ሁኔታ ያለበት የፖለቲካ አነጋገር በመሆኑ ወደ ፍርድ ቤት መምጣት ስለሌለበት ጥንቃቄ እንደሚያስፈልግም አክለዋል። የውጭውን ጫና ተቋቁሞ የሕጉን ድርሻ ብቻ ማየት ተገቢና የፍርድ ቤቱም ኃላፊነት እንደሆነም ገልጸዋል። የፌዴራሉና የክልሉ መንግስታት የሚጨቃጨቁበትን ፍርድ ቤት ማምጣት አስፈላጊ እንዳልሆነና ሕጉም እንደማይፈቅድ ተናግረዋል። በመከላከያ ሰራዊት ላይ ወንጀል ከተፈጸመ በወንጀል ሕጉ ድንጋጌ መሰረት ባደረጉት ልክ መጠየቅ እንዳለባቸው፣ ይህ ሲሆን ደግሞ በገለልተኝነት የመዳኘት መብታቸው እየተረጋገጠ እንደሚመጣ አክለዋል። የፌዴራል ፖሊስ ወንጀል ምርመራ ቡድን ጠበቆቹ ላነሱት መከራከሪያ ሀሳብ በሰጠው ምላሽ እንዳብራራው ጠበቆቹ ፖለቲካዊ ይዘት ከሕጉ መለየት እንዳለበት ያቀረቡትን ሀሳብ ይቀበላል። ሻዕቢያ በክልሉ ይኑር ወይም አይኑር መርማሪ ቡድኑ ያለው ነገር ስለሌለ ጠበቆች ማንሳት የለባቸውም። የምርመራ ውጤቱን በግልና በቡድን ለይቶ ማቅረቡን ተናግሯል። አለባበሳቸውንና ማንነታቸውን ቀይረው ያለው ያለ ምክንያት ሳይሆን ስማቸውን ቀይረውና መታወቂያ አሰርተው ይዘው በመገኘታቸውና ማስረጃ በማግኘቱ መሆኑን ተናግሯል። አምባሳደር አባይ ወልዱ ስማቸውን ቀይረው ጥምጣም ጠምጥመውና የቄስ ልብስ ለብሰው መታወቂያ በማሰራት ሲንቀሳቀሱ መያዛቸውን ላብነት ጠቅሷል። ራሳቸው የፈረሙበት ማስረጃ በመሆኑ ለፍርድ ቤቱ ማቅረቡ አግባብ መሆኑንም አክሏል። ገንዘብን በሚመለከትም በመኪና ተጭኖ ጫካ ውስጥ ተወስዶ ለቤተሰብ ሲከፋፈል የሚያሳይ ማስረጃ መሰብሰቡንም ጠቁሟል። የእያንዳንዳቸው የወንጀል ድርጊትን በሚመለከትም በግልና በቡድን መለየቱን ጠቁሞ የዶክተር ሰለሞንና የዶክተር አብርሃምን ለአብነት ጠቁሟል። በአምባሳደር ስዩም መስፍን የሚመሩ ከ30 እስከ 40 የሚሆኑ በቡድን ሲያስፈጽሙ እንደነበር፣ ወጣቶችን ከቤንሻንጉል ጉሙዝና ከኦሮሚያ ክልሎች መልምለው መቀሌ ላይ ሲያሰለጥኑ እንደነበር በመጠቆም ይህንን ለፍርድ ቤቱ መግለጹ ፖለቲካዊ ይዘት እንደሌለው ተናግሯል። በሀገር ደረጃ ሲፈጽሙት የነበረና ከአካባቢያቸው ውጪ ራሳቸውን ቀይረው ሲንቀሳቀሱ ከመገኘታቸው አንጻር ራሳቸውን አይደብቁም ማለት ስለማይቻል የዋስትና ጥያቄያቸውን እንደሚቃወም ገልጾ የጠየቀው 14 ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ ምርመራው ጅምር መሆኑንና ውስብስብ መሆኑን ፖሊስ የገለጸውን ከግምት ውስጥ ማስገባቱን ተናግሮ የዋስትና ጥያቄውን በማለፍ መርማሪ ቡድኑ የጠየቀውን 14 ተጨማሪ ምርመራ ጊዜ በመፍቀድ ለየካቲት 5 ቀን 2013 ዓ.ም ቀጠሮ ሰጥቷል። ውድ የፈታ ዴሊ ቤተሰቦች፣ ከሪፖርተር ያገኘነው መረጃ ይህን ይመስላል። እናት ሀገራችን ኢትዮጵያን ሰላም ያርግልን። እናንተንም በያላችሁበት የኢትዮጵያ አምላክ ከክፉ ይጠብቃችሁ ይጠብቀን። ቸር እንሰንብት።